አፄ ምኒልክ በምስራቁ ዓለም ያሉ አገር ገንቢ ናቸው። ታላቁ ጥቁር ኢትዮ አሜሪካ ዘዳግማዊ ምኒልክ። ድርሰት ንጉሴ አየለ ተካ። Menelik is an Oriental nation builder. ሮበርት ስኪነር። በስምምነቱ መሰረት ውሉ ተግባራዊ የሚሆነው በዩናይትድ ስቴትስ መንግስት ከጸደቀና መጽደቁም በአንድ ዓመት ጊዜ ውስጥ ለግርማዊ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ እንዲያውቁት ሲደረግ በመሆኑ፣ እናም በዩናይትድ ስቴትስ መንግስት በኩል ይህ ውል በመጽደቁና ለግርማዊ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያም በ August 2 ቀን 1904 ዓ.ም. ስለደረሳቸው እኔ የዩናይትድ ስቴትስ አሜሪካ ፕሬዝዳንት ቴዎዶር ሩዝቬልት ከአሁን ጀምሮ የተጠቀሰው ውል ለሕዝብ ይፋ ይደረግ ዘንድ አዝዣለሁ። ስለዚህም ማንኛውም የውሉ አንቀጽና ሐረግ በሙሉ በዩናይትድ ስቴትስ መንግስትና ዜጎች በጥሩ እምነት እንዲታይና ተፈጻሚ እንዲሆን አሳስባለሁ። ለዚሁም ማረጋገጫ እነሆ የዩናይትድ ስቴትስ አሜሪካ ማህተምን በእጄ አስፍሬበታለሁ። ዛሬ September 13 ቀን በጌታችን ዘመን ዓመተ ምህረት 1904 ላይ እንዲሁም በዩናይትድ ስቴትስ አሜሪካ 129ኛ የነጻነት ዓመት ላይ በዋሽንግተን ከተማ ተጻፈ። ፊርማ የማይነበብ በዩናይትድ ስቴትስ ፕሬዝዳንት ቴዎዶር ሩዝቬልት። ይህ ጽሑፍ ሩዝቬልት የሁለቱን መንግስታት ውል ለሕዝብ ይፋ ያደረጉበት ቃል ነው። ውሉ ይፋ የተደረገው ደግሞ መልእክተኛ ዊልያም ኤሊስ ገና እዚያው አዲስ አበባ እያለ ነበር። ኤሊስ የጸደቀውን ውል ለምኒልክ እንደሰጠ ምኒልክ በማግስቱ ጠዋት ውሉ የደረሳቸው መሆኑን ማርሴይ ለሚገኘው ለቆንሲል ስኪነር በቴሌግራፍ አስታወቁ። ስኪነርም በበኩሉ ውሉ ደርሷል ሲል ወደ ዋሽንግተን መልእክት አስተላለፈ። በዋሽንግተን የውጭ ጉዳይ መስሪያ ቤት ደግሞ የውሉን መድረስ ለፕሬዝዳንቱ አረጋግጦ በ September 13 ቀን 1904 ዓ.ም ሩዝቬልት ከላይ ያየነውን ማስፈጸሚያ ቃል በማስፈር የሁለቱ ሀገሮች ውል በአዋጅ ይፋ እንዲሆን አደረጉ። ውሉ አስቀድመን እንዳየነው ለማንኛውም አሜሪካዊ በኢትዮጵያ ውስጥ እንዲኖር፣ እንዲነግድና እንዲሰራ ሙሉ ፈቃድ የሚያጎናጽፍ ሲሆን ይኸው መብት በእኩል ደረጃ ኢትዮጵያውያንን በዩናይትድ ስቴትስ ውስጥ ሰርተውና ነግደው እንዲኖሩ የሚያስችላቸውን መብት ይሰጣል። ሁለቱም ወገኖች አንዱ በሌላው አገር የቀረጥና የታሪፍ ወዘተ መድሎ እንዳይገጥማቸው ጥበቃንም ያረጋግጣል። ይህን መሳይ ውል በዘመኑ ከአንድ ትልቅ መንግስትና ምዕራባዊ አገር ጋር መፈጸም ለማናቸውም ኋላ ቀርና ታዳጊ አገር ያልተለመደ ነበር። ይህን መሳዩን የእኩልነት ሚዛን አስለመዳችሁብን በሚል አንዳንድ የአውሮፓ መንግስታት መበሳጨታቸውን ከዚህ በፊት አነስተናል። የአሜሪካ መንግስት የወሰደውን ይህን እርምጃ አሜሪካውያን በአዎንታ መልኩ በመከታተላቸው የዘመኑ ብቸኛ የብዙሃን መገናኛ የነበሩት ጋዜጦችም በአብዛኛው በዚሁ አቅጣጫ ተሰልፈዋል። ኮንግረስ ሳይቀር ለወትሮ በፖለቲካ ሽኩቻ ሳቢያ ከውስጡ ነቃፊ የማያጣው መድረክ በኢትዮጵያ ጉዳይ አንዳችም ተጻራሪ አስተያየትና ክርክር ሲያደርግ የተሰማበት አጋጣሚ አልነበረም። የተለያዩ ጋዜጦች ስለ ምኒልክና ስለ ሀገሪቱ የሰጡት ምስካሬ፣ ራሳቸው ምኒልክም ለንግድ፣ ለወዳጅነትና ለዲፕሎማሲ ያሳዩት አቋም ተደማምሮ ለዚህ አስተዋጽኦ ሳያደርግ አልቀረም። የንግድ ስምምነቱ ስኬታማነት ተረጋግጦ የኢትዮጵያ የተፈጥሮ ሀብትና የሥራ ዕድሎች በልዩ ልዩ ጸሐፍት፣ ዲፕሎማቶችና ተጓዦች እየተብራራ ሲጻፍበት ጉዳዩ የአሜሪካ የንግድ ባለሀብቶችና ኩባንያዎችን ቀልብ ወደ መያዙ አዘነበለ። ስኪነር ያቀረበውን ሪፖርት ተከትሎ አቢሲኒያ የአፍሪካ ኤልዶራዶ የሚለውን የትንተና አድማስና አቢሲኒያ የአፍሪካ ጃፓን ያሰኘውን የምኒልክ የዘመናዊ ግንባታ ፖሊሲ ያስተዋሉ አንዳንድ ትላልቅ የንግድ ኩባንያዎች ተጨማሪ መረጃ የመሻት ጉጉት ውስጥ ገቡ። ተቀማጭነቱን በኒውዮርክ ያደረገው የኢንጂነሮች ማህበር በኢንጂነሪንግ መስክ ለተሰማሩ የንግድ ኩባንያዎች መረጃ በማቅረብ የሚያገለግል ነበር። በመንገድና ድልድዮች ስራ፣ በባቡር መስመር ግንባታና በማዕድን ማውጣት፣ በብረት ማንጠር፣ በማሽን ፋብሪካና ተከላ፣ በመገናኛ ሽቦ ወይም ኬብል መዘርጋትና ህንፃ ግንባታዎች ሁሉ በርካታ የአሜሪካ የኢንጂነሪንግ ኩባንያዎች በውጭው ዓለም የጨረታ ኮንትራቶችን እያሸነፉ ስራዎችን ያስፋፉበት ዘመን ነበር። እናም ስኪነር በሪፖርቱ ለትላልቅ ባለሀብቶች ያቀረበውን ጥሪ በመስማታቸው ነገሩን ማብላላት ቢጀምሩም አጥጋቢ መረጃ ባለማግኘታቸው ለተግባራዊ እርምጃ አልቸኮሉም ነበር። ከእነሱ ይልቅ ትናንሽ ነጋዴዎች ይበልጥ የመነሳሳት ስሜት ቢያሳዩም የስኪነር ሪፖርት ደግሞ ትናንሾቹን የሚያነሳሳ አልነበረም። የኢትዮጵያ ተጨባጭ ሁኔታ ለትናንሽ ነጋዴዎች አቅም ለሌላቸው ጀብደኞች adventurers ማራኪ አለመሆኑን መግለጹ ይታወሳል። ለብዙ ትላልቅ ነጋዴዎች መልስ ካላገኙት ጥያቄዎች አንዱ ኢትዮጵያ በቂ የታይታ መዋቅር ወይም መንገድ፣ ትራንስፖርትና መጓጓዣ የሌላት ሆና እንደምን በማዕድንና የተፈጥሮ ሀብት ላይ ያተኮረ የኢንዱስትሪ ልማት ውስጥ መግባት ይቻላል የሚለው ዋናው ነበር። የምኒልክ አስተዳደርና ፖሊሲ ምቹ ስለመሆኑ ከስኪነርም ሌላ በተጨማሪ ተጓዦች ስለተመሰከረለት አላጠራጠረም። የንግድና የምርት ውጤቶችን ወደ ባህር መርከብ ማድረሻና ከባህርም ወደ ደጋማው የኢትዮጵያ ምድር መጓጓዣ አለመኖር እንቅፋት መሆኑን ማስተባበል አልተቻለም። የምኒልክ ባቡር ድሬዳዋ መድረሱ ተስፋ ቢሰጥም እስከ አዲስ አበባና ጅማ ድረስ ለመዘርጋት መታሰቡ ተነገረ እንጂ ስራው ገና ከድሬዳዋ ፈቀቅ አላለም፣ አልቀጠለም። በራሱ በመሰረታዊ የትራንስፖርትና ማጓጓዣ ግንባታ ስራ ውስጥ ለመግባትና ለመነገድ እንኳ አንድም ሀገሪቱ በቂ ገንዘብ የላትም። ከዛም በላይ ደግሞ ፈረንሳይ፣ እንግሊዝና ኢጣሊያ ከንግድ ጥቅም ባሻገር በፖለቲካ የተተበተበ ዓላማ ይዘው በራሱ በባቡር ሀዲዱ ግንባታ ዙሪያ ለብቻቸው እየተከራከሩበት መሆኑ ተደጋግሞ ተሰምቷል። ስለዚህ በኢትዮጵያ ልማት ውስጥ ትልቅ ገንዘብ ይዞ ዘው ለማለት ብዙ ጥያቄ መልስ ማግኘት ያለበት ሆኖ ታየ። ከላይ ያነሳነው ለንግድ ኩባንያዎች መረጃ አቅራቢ የሆነው የኢንጂነሪንግ ኒውስ የተሰኘ መጽሔት የኢትዮጵያን የሸቀጥ ፍላጎትና አይነት፣ የባቡር መስመሩን መረጃና ድርጅታዊ አቅም፣ የቴክኒክ መስፈርቶች፣ ወደ አዲስ አበባ የታሰበው የቀጣይ ስራው ይዞታና የንግድ ተስፋዎችን የተመለከቱ ጥያቄዎች ያካተተ መጠይቅ አዘጋጅቶ ድሬዳዋ ለሚገኘው የምድር ባቡር ኃላፊና መሐንዲስ ለኢንጂነር ጆም በጽሑፍ ላከለት። ኢንጂነር ጆም የቀረቡለትን ጥያቄዎች የሚዳስስ የመረጃ ጽሑፍ ከድሬዳዋ በቀጥታ ከላይ ለተጠቀሰው የሙያ መጽሔት ልኮ መጽሔቱ በ May 21 1904 ለንባብ አቀረበው። ጽሑፉን ኋላ በርካታ ጋዜጦች ተቀባብለውታል። ሲጀምር በኒውዮርኩ የኢንጂነሪንግ ኒውስ ጥያቄ መሰረት ከድሬዳዋ ኢትዮጵያ የምድር ባቡር ሲቪል ኢንጂነር ከሆኑት ከኤች ጆን የሚከተለው ደብዳቤ ተልኳል ይላል። ኢንጂነሩ ከድሬዳዋ የላከውን ጽሑፍ ለሪኮርድ አሳጥረን አቅርበነዋል። ለብዙ ነገሮች ኢትዮጵያ አዲስ አገር በመሆኗ ኢንዱስትሪዋ መሰረታዊ በሆኑ ፍላጎቶች ላይ ያተኮረና ጥንታዊ ባህሪ የያዘ ነው። የሀገሪቱ ዜጎች ያሉበት ሁኔታና ባህሪ የተሻሻለ የጦር መሳሪያና ለግብርናቸው የሚረዳ ውጤታማ የእርሻ መገልገያ ማሽኖችን እንዲሹ ያደርጋቸዋል።
የግብርና መሳሪያዎችን የሚሹት መሰረታዊ የሆነውን ፍላጎት በማርካት ደረጃ ነው። በአጠቃላይ ሀገሪቱ በሽግግር ላይ ናት ማለት ይቻላል። ይሁን እንጂ ሊዳብር በሚችለው ንግድ ውስጥ ሁለት እግርን ለማቆም መጀመሪያ ከወዲሁ በቶሎ እንቅስቃሴው ውስጥ መሰለፍን ይጠይቃል። ይቀጥላል